የመረረው የወለጋ ጽዋ፣ ወለጋ ወለጋ እሱን ተጠቅመህ አብይን ለጋ። የሰነበተው የአሸባሪዎቹ ቀመር። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። የገደለው ባልሽ የሞተው ወንድምሽ ሐዘንሽ ቅጣጣ ከቤትሽ አልወጣ እንዲሉ በእናት አንጀት መቀነቷን አስይዛ ያኖረች ያሳደገችን ሀገር እንባዋ ከሰሞኑ ከወደ ወለጋ ፈሷል። ሀገር አንብታለች። ልጆቿን በእናት ሆድ ዥንጉርጉር ነው ተረክ በሌላኛዎቹ ልጆቿ ተነጥቃ ሐዘን ተጫጭኗታል። ለማይቆርጥ የስልጣን ጥም ደም መጋት፣ ለማይረካ ጥቅም ወገን መቅላት ልምድ ባረጉ አሸባሪዎች ግፉ በስቷል። ግን መች ነው ይህን ደም የለመድነው? መች ነው እንዲህ መሞት የለመድነው? ይህን ስጠይቅ የአንድ ወዳጄ ግጥም ትዝ አለኝ። ነቅቶ ወጥቶ ጎህ ሲቀድ ቀያይ ነጠብጣብ አየና ከመንገድ ተጠግቶ ምንድነው አለና ጠየቀኝ። ቀለም ነው ነገርኩት። እፎይ ብሎ ራቀኝ። እፎይ ብሎ አለፈ። ልቡን አሳረፈ። ጥቂት ፈቀቅ አለ። ደረሰ አንዱ ጋ ቀያይ ኩራዮች ታቁረው አየና ተንፏቆ ተጠጋ። ምንድነው ጠየቀ ጥግ የቆመውን ሰው። በግ ታርዶ ደሙ ነው አለና መለሰው። እፎይታ ወረሰው። ቸልታውን ታጥቆ ደግሞ ሄደ ራቀ። ቀይ ጅረት ሲፈስ አሻግሮ አየና በሩቁ ጠየቀ። ምንድነው? አንድ ሰው መለሰ። ሳር አጭዳለሁ ብዬ ጣቴ ተቆርጦ ነው። እፎይ አላለፈ። ቅያሱን ታጠፈ። ታጥፎ ሲገላመጥ ቀይ ፏፏቴ አየ። የተቀሉ ራሶች የሚያገለባብጥ ራስ አልባ አንገቶች፣ ጭንቅላቶች አየ። አየ ግን አልቆመም። ለምን ይሆን ብሎ ሰውም አልጠየቀም። አለፈ በእፎይታ አለፈ ገምቶ፣ ካለፉት መልሶች ላይ ያሁኑን አስልቶ። ነጠብጣቡ ጅረት ኩሬው የገደደው እፎይ ብሎ ሄደ በድን ጭንቅላቱ ፏፏቴው ሳይነደው። ወትሮም ቀለም ነው ተብሎ ነው፣ የበግ ነው ተብሎ ነው፣ የሰው ነው ተብሎ ነው ደም የሚለመደው። አዎ መች ይሆን ግፍን የተለማመድ ነው? የት ይሆን ክፋት ቤቱን የሰራብን? አፍንጫ ሲመታ ዓይን ያለቅሳል እንዲሉ በሰሜን ያለውን ሸራሪት ለመግደል ሀገር በወኔ ሲዘምት፣ ሕዝብ አንቅሮ የተፋውን እስከ ወዲያኛው ለመሸኘት ሲነሳ፣ በጫካ ያለው ድሩ ደግሞ መሞቴ ካልቀረ ገድዬ ልሙት ብሎ የፈሪ በትሩን ሴትና ሕፃናት ላይ ያነሳል። በዚህ ሀገር አንድ ሆና መቆም ባለባት ሰዓት የሚነሳ እንዲህ አይነት ጉዳይና አሳዛኝ መርዶ ግን እጅግ አደገኛና ዋጋ አስከፋይ ነው። ወለጋ ወለጋ እሱን ተጠቅመህ አብይን ለጋ የሰነበተ ቀመራቸው በንጹሐን ደም የሚጨስ የክፋት ሞተራቸው ነው። የዚህ ቀመር ባለቤት ደግሞ 4 አስርት ዓመታትን በረሃ ቆይቶ ቁራሽ መሬት ታግሎ ሳይዝ በአስመራ ቢራ ትግሉን ሲያፋፍም ከርሞ ታጋይ ነበርኩ የሚለን ኮሚክ ነው። በር ከፍቶ ያስገባውን አካል ለማስጨነቅ፣ ለመጠምዘዝ፣ ለመጣል በረሃ ወረደ። ትላንት ያሰደዱትን ለመጥቀም ወደ ትፋቱ እንደሚመለስ ውሻ ፊቱን ለሰላም ከተዘረጋው እጅ ይልቅ ወደ ትፋቱ አዞረ። ከጫካው ቢያስወጣውም ጫካው ከውስጡ ስላልወጣለት በረሃ ወረደ። ሕፃን ሊገድል፣ እናት ሊረሽን፣ ገበሬን ደሙን ሊዘራ ትግሌ ብሎ ተያያዘው። እምባ በረከተ። ስለ ፍቅር የተዘረጉ እጆችን የመቆመሪያ ድልድይ ያደረጋቸው። በንጹሐን ደም አስሮ የአራት ኪሎን አለቃ የደደቢት በረሃ ሽፍቶች እግር ስር ለመጣል ለፋ። ለዛም ከወደ ወለጋ በንጹሐን ደም የታሸ ቀስት መወርወሩን ተያያዘው። በዚህ ከውጭ ጠላት እስከ ሀገር ውስጥ ወራሪ ሊበላን ባሰፈሰፈበት ትልቁን አረም ለመንቀል ጫፍ በደረስንበት ሰዓት ደግሞ ዳግም መርዶ ተሰማ። ከሚሊሻ እስከ መከላከያ ገሎ ሲያበቃ ገዳዩ ተባባሪው አብይ አህመድ ነው ሲሉም ተሳለቁ። ይሄ ሁሉ ግን ወያኔን ለማዳን ነው። Once ወያኔ always ወያኔ እንዲሉ።
እናትዬ ጥንስሱን እዩ፣ እታለሜ ድግሱን ልዩ።
ኢትዮጵያን ከዲሞክራሲ ውጭ፣ ኢትዮጵያን ከፍቅር ውጭ ማስቀጠል አይቻልም። ኢትዮጵያ የምትባል ሀገር ትቀጥል እንደሆነ ሁሉም ኢትዮጵያውያን እኩል መሆን አለባቸው።
ከእንትን ሰፈር ነው የመጣሁት፣ ከእንትን ብሔር ነው የመጣሁት እያልን የምናስብ ከሆነ እናስባለን፣ ቼኩ ስርዝ ድልዝ ነው የሚሆነው፣ አይሳካልንም። ሁሉም ኢትዮጵያዊ ማደግ አለበት። ሁሉም ኢትዮጵያዊ equal opportunity ማግኘት አለበት። ሁሉም ኢትዮጵያዊ መለወጥ አለበት። ያንን ካላሳካን ሰፈራችን ብቻ ቢቀየር ለውጥ አናመጣም። የኢትዮጵያ ሚኒስቴር፣ የኢትዮጵያ መሪ፣ የኢትዮጵያ አገልጋይ ለመሆን ራሳችሁን ማሳመን አለባችሁ። ሰፈር ውስጥ ከገባን እንቸገራለን።
አዎ፣ ግን ከሁሉም በላይ እኔን የሚያመኝ እማዬዋ እናቴ፣ እኔን ግን የሚያመኝ አባዬዋ ደሜን ያንተን ሲገሉህ የሚቆረቁረኝ፣ ከመሞትህ በላይ የሰልስትህ አልቃሽ ሙሾ ነው የሚያደማኝ። ይሄ ሰልስተኛ ደም ቆጥሮ የመጣ ዝርክርክ ቆማሪ፣ ይሄ ሙሾ ሰቃይን ባውን አፍሶ ገዳይ አሳዳሪ፣ ሕልሙን ተክሎ አሰፋለት የዛኔ ገዳይ ዳሪ። ያለበሱ አፈር ለምነቱ ሳይደርቅ ተሯሩጠው ደርሰው በደምህ ጅረት ሕልሙ በቀለ ገዳይህ ልቡን አራሰው። እኔን የሚያመኝ ይሄ ነው። እኔን የሚያደማኝ ይሄ ነው። አንተም ስማኝ ልንገርህ፣ እሱ የእጅ ብረት አንገቱን የደፋው እሳት ነው የሚተፋው። ስለዚህ ልብህ ቅን ባዘለ ልስፋ ልቻል ብሎ መንገድ ቢያለሰልስ ቀለም የማይዘልቀው በቃታ የሚያወራ መጥቷልና ተኩስ። አዎ፣ አሁን ዙሩ በከረረ በ11ኛው ሰዓት ግን ግፉ በረከተ፣ ሲቃው በዛ። ሊነጋ ነው። ጅቡ ብርሃኑን ጨለማውን ለማርዘም የቻለውን ይጥራል። አዎ፣ አሁን ገዳዩ ሊርበው ነው። ገባሪው ሞታለች። ከመሞቱ በፊት ግን የመጨረሻዋን መንደፋደፍ ይጥራል። አይዞን ወገኔ፣ አይዞን ወንድሜ፣ እናመልጣለን፣ ይነጋልናል።